በአዲስ አበባ ከተማ በመንግስት መስሪያ ቤቶችና በተለያዩ ተቋማት አራተኛው ዙር የአረንጓዴ አሻራ መርሃ ግብር በተያዘው የክረምት ወቅት ርብርብ እየተደረገ ይገኛል። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ኤጀንሲ ሰራተኞችና አመራሮች በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ኃይሌ ጋርመንት አትክልት ተራ ተብሎ በሚጠራው አካባቢ በመንገድ አካፋዮች ላይ የችግኝ መትከል መርሃ ግብር አካሂደዋል። ኤጀንሲው ከመደበኛ ስራው ጎን ለጎን ከተሽከርካሪዎች የሚወጣው ጭስ በአየር ንብረት ላይ የሚያደርሰውን ተጽዕኖ ለመከላከል የአረንጓዴ አሻራ መርሃ ግብር እያከናወነ መሆኑን ዋና ዳይሬክተሩ አቶ ክበበው ሚዴቅሳ ተናግረዋል።
ከትራፊክ እንቅስቃሴ ጋር የሚደረገው ከተሽከርካሪ የሚወጣ ጭስ normalize የማድረግ ስራ ትልቅ ትርጉም ያለው ነው። ስለዚህ ከተማችንን እንደ ስሟ አዲስ አበባ ከማድረግ፣ ጽዱ፣ ከትራፊክ አደጋ የጸዳች እና የኢትዮጵያውያን የመላ ኢትዮጵያውያን ተምሳሌት እንድትሆን almost ያቀድነው ወደ 5000 ችግኞችን ለመትከል ስለሆነ ይህም መርሃ ግብር ሞቅ ባለ ሁኔታ እያካሄደን እንገኛለን።
በመርሃ ግብሩ ላይ የተሳተፉት የኤጀንሲው ሰራተኞችና አመራሮች በበኩላቸው ችግኞችን መትከል የሚኖረውን ዘርፈ ብዙ ፋይዳ በመረዳት ለአራተኛ ጊዜ አረንጓዴ አሻራቸውን ማሳረፍ መቻላቸውን ተናግረዋል።
ዛሬ ላይ ሆነን በዚህ በችግኝ መትከል ስራ ላይ ስንሳተፍ ብዙ ስሜት ላይሰጠን ይችል ይሆናል። ነገ ተነገ ወዲያው ግን የተከልናቸው ችግኞች አድገው አብበው ለምልመው ከዚህም አልፎ ደግሞ ጥላ ሆነው ስናያቸው የሚፈጥርብን ስሜት ከፍተኛ ነው።
በቆንጆ ሁኔታ ጉድጓዶቹም ተዘጋጅተው እኛም ችግኞችን ይዘን መተን በተገቢ መንገድ ተክለናል። በጣም ደስ ይለናል።
ችግኝ መትከል፣ ዛፎችን መትከል የሰው ልጅ ሕልውና መታደግ ማለት ነው። ከዛ ጋር እንደዛ ነው የምናስበው እኛ። ስለዚህ ሰው በሞራል፣ በተነሳሽነት፣ በ commitment ነው ለመትከል ደስተኛ ነበር። ይሄ ፕሮግራም ሲወጣ እዚህ መጥቶ ለመትከል በጣም ደስተኛና ተነሳሽነት የነበረው ነው።
ባለፉት 3 ዓመታት ለተከሏቸው ችግኞች እንክብካቤ ማድረጋቸውን የሚገልጹት የኤጀንሲው ሰራተኞችና አመራሮች ችግኞችን መትከል ብቻ ግብ ባለመሆኑ በቀጣይ እንክብካቤው ላይ በትኩረት እንደሚሰሩ ተናግረዋል።
ተገቢውን እንክብካቤ ማድረግ ይገባል። ያንንም ደግሞ ተግባራዊ የማደርገው ነው የሚሆነው። አጋጣሚ ሆኖ ለመስሪያ ቤታችንም ይሄ ቦታ ቅርብ ስለሆነ የስራችንን ባህሪ መስክ ጋር እየወጣን ከትራንስፖርት ሴክተር ጋር ያለውን እንቅስቃሴ ስለምንታዘብ ይሄንንም ያለውን ነገር እግረ መንገድ አያይዘን የምንከታተለውና የምንሰራበት ይሆናል ማለት ነው።
ተክሎ መሄዱ ምንም ጥቅም የለውም፣ ያው ጉልበትን ማፍሰስ ካልሆነ በስተቀርና በተለይ ከመትከሉ ባሻገር እንደ መደበኛው ስራዬ በየጊዜው እየመጣው ውሃ ማጠጣትም ካለብኝ ማረምም ካለብኝ መንከባከብ አቅጃለሁ።
ቢያንስ የተከልኳቸውን እንኳን መጥቼ ባይ፣ ሁሉም ሰው እንደዛ ቢያደርግ በቃ የሚታሰበው ግብ መድረስ ይቻላል ማለት ነው።
በችግኝ ተከላ መርሃ ግብሩ ላይ በከተማ ደረጃ ካለው መስሪያ ቤት በተጨማሪ በከተማዋ ከሚገኙ አራት ቅርንጫፎች የተውጣጡ ከ300 በላይ የሚሆኑ ሰራተኞች መሳተፋቸውም ተጠቁሟል።